ጤና ይስጥልኝ ተመልካቾች፣ ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ሰብለጽጌ ነኝ። የሕዝብ ተወካዮች ምክር ቤት የተጓተቱ የመስኖ መሰረተ ልማት ፕሮጀክቶች እንዲጠናቀቁ አሳሰበ። የመስኖና ቆላማ ሚኒስቴር በበኩሉ ፕሮጀክቶቹን በጥራት ለማጠናቀቅ ከፕሮጀክት ክለሳ ባሻገር በጀት መድቤ እየሰራሁ ነው ብሏል። ኤልሳ ጎሽ ተጨማሪ አላት።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስድስተኛ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን በ10ኛ መደበኛ ስብሰባው የመስኖና ቆላማ ሚኒስቴርን የስራ አፈጻጸም ገምግሟል። ሚኒስቴር መስሪያ ቤቱ ለመስኖ ልማት የሚያግዙ መሰረተ ልማቶችን ለማሟላት ያከናወናቸውን ተግባራት የሚያበረታቱ መሆናቸውም በምክር ቤቱ ተነስቷል። ይሁን እንጂ የምክር ቤቱ አባላት አሁንም ቢሆን ተጀምረው ያልተጠናቀቁ ፕሮጀክቶች መኖራቸውን አንስተው ሚኒስቴር መስሪያ ቤቱ እነዚህን ፕሮጀክቶች ለማጠናቀቅስ ምን አቅዷል የሚለውን ጠይቋል።
የዲዛይን ችግሮችንም ሆነ የውሃ ሀብታችን አጠቃቀም ፍትሃዊ ለማድረግ ኮድና ስታንዳርድ አስፈላጊ ስለሆነ ሚኒስቴር መስሪያ ቤቱ ከሚመለከታቸው አካላት ጋር ሆነው እነዚህን ስራዎች በቅንጅት ከመስራት አንጻር ምን እየተሰራ እንደሆነ ማብራሪያ ቢሰጠን።
በደቡብ ጎንደር ፎገራ ወረዳ የሚሰራው የርብ ግድብና መስኖ ካናል ስራ የሀገሪቱ የምግብ ራስን የማስቻል ሂደት ከፍተኛ አስተዋጽኦ ይኖረዋል ተብሎ የተጀመረው ፕሮጀክት አፈጻጸሙ በጣም ዝቅተኛ መሆኑ ለሚኒስቴር መስሪያ ቤቱ በተደጋጋሚ የቀረበ ቢሆንም በቂ ትኩረት ሳይሰጠው ቆይቷል።
የኤረር ግድብና መስኖ ልማት ፕሮጀክት ጥናቱ ሲጠናቀቅ 10,200 ሄክታር መሬት መስኖ የማልማት አቅም አለው። ፕሮጀክቱ physical አፈጻጸም መጠናቀቁ ትልቅ የተሰራ ስራ ቢሆንም በሚኒስቴር መስሪያ ቤቱ ለመፈጸም የታቀደው ፕሮጀክት በተያዘለት ጊዜ መጠናቀቅ ያልቻለበት ምክንያት ምንድን ነው?
ለእነዚህ ፕሮጀክቶች መጓተት የሚያዙ ፕሮጀክቶች አለመታወቅ፣ ግልጽ የሆነ የመምረጫ መስፈርት አለመኖር፣ የዲዛይንና የግዢ ችግሮች መንስኤ መሆናቸውን ያብራሩት የመስኖና ቆላማ ሚኒስትር ዶክተር አብርሃም በላይ የተወሰዱ መፍትሄዎችንም ጠቅሷል።
በተለያየ የተቋማት ፍላጎት or expert ኦች ፍላጎት የዲዛይን ስራ ከተሰራ uniformity ም አይኖረውም፣ የጥራት ደረጃውም አይታወቅም። So ይህንን ለመፍታትም ሁለተኛው ትልቁ initiative 30 የሚሆኑ ስታንዳርዶች ለፕሮጀክት ዲዛይን ስራዎቻችን ስታንዳርድ ለማስጠበቅ፣ ጥራት ለማስጠበቅ የሚያግዘን፣ ስርዓቱን ጠብቆ እንዲፈጸም የሚያስችሉን ስታንዳርዶችን ቀርጸናል። So እስካሁን በነበረው ሂደት ወደ ግንባታ የተሸጋገሩ 21 የሚሆኑ የኮንስትራክሽን ፕሮጀክቶች የተጀመሩ ስለሆነ፣ አንዳንዱ ከግማሽ በላይ የሄደ ስለሆነ፣ አንዳንዱም ከ10 25% በላይ ስለሆነ ማቆምም ስለማይቻል በተቻለ መጠን አስተካክለን በዛው ሂደት በተፋጠነ መልኩ ለማስጨረስ የሚያስችል ስራ እየሰራን ያለው ነው።
ሚኒስትሩ ዶክተር አብርሃም እነዚህ የተጓተቱ ፕሮጀክቶችን ለማጠናቀቅ የፕሮጀክት ዲዛይን ክለሳ እንዲደረግላቸው በማድረግ በጥራት እንዲሰሩ እየተደረገ ነው ብለዋል።
ርብን በሚመለከት dam ኡ አልቀዋል። ታችኛው part ም እያለቀ ነው ያለው። የ upper ርብ infrastructure ለመጨረስ ግን አሁን ያለው የጸጥታ ሁኔታ ካልሆነ በስተቀር ጸጥታው በተሻሻለልንና ኮንትራክተሩ መግባት በቻለበት ጊዜ ግን በፍጥነት ገብተን መፍትሄ እንደምንሰጠው በዚህ አጋጣሚ እንዳረጋግጥ እፈልጋለሁ። ኮንትራክተሮቹ በ maximum አቅማቸው በውላችን መሰረት ፕሮጀክቱን ለማስኬድ እንድንችል በዚህ ዓመት የሚያስፈልገን በጀት ከ40 ቢሊዮን ያላነሰ ነው። ለሚኒስቴር መስሪያ ቤቱ ፕሮጀክቶችን እንዲሰራ፣ አዲስ ፕሮጀክት ለመጨመር አይደለም፣ ፕሮጀክቶቹን እንዲሰራ የተመደበለት 8 ቢሊዮን ነው። ስለዚህ መስራት የምንችለው ፕሮጀክቶች እየያዝን የተጀመሩትን የምንረሳበት ሳይሆን የተጀመሩትን እየጨረስን አዳዲስ የምንጀምርበትን ነገር ወደዛ አይነት ምዕራፍ መቀየር አለበት ብለን የያዝናቸው ፕሮጀክቶች በተቻለ ፍጥነት ልዩ ትኩረት ሰጥተን አስፈላጊ ማስተካከያዎች አድርገን የተመደበልንን በጀት በትክክል ለፕሮጀክቱ እንዲውል አድርገን ከሄድን ቢያንስ የሚጨረሱ ፕሮጀክቶች በዚህ ዓመት እናሳያለን ማለት ነው።
ሚኒስቴር መስሪያ ቤቱ ከመስኖ ልማት በተጨማሪ የአርሶ አደሩ ኑሮ የሚያሻሽሉ ስራዎችን እየሰራ እንደሚገኝ የጠቀሰ ሲሆን በዘንድሮ በጀት ዓመትም 424 ሚሊዮን ዶላር የሚፈጅ የ5 ዓመት ፕሮጀክትን በ120 ወረዳዎች ተግባራዊ ማድረጉን ገልጿል።
የኢትዮጵያ የደረጃዎች ኢንስቲትዩት 350 ብሔራዊ የጥራት ደረጃዎች መጽደቃቸውን አስታወቀ። ከጸደቁት ደረጃዎች መካከልም 33ቱ አስገዳጅ ደረጃዎች ናቸውም ብሏል። ኢንስቲትዩቱ የብሔራዊ የጥራት ደረጃን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። ቴዎድሮስ ደሴ መግለጫውን ተከታትሎታል።
የኢትዮጵያ ደረጃዎች ኢንስቲትዩት የብሔራዊ የጥራት ደረጃዎችን አስመልክቶ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥቷል። ኢንስቲትዩቱ ከብሔራዊ የደረጃ ዝግጅት ቴክኒክ ኮሚቴ ጋር በመተባበር ተዘጋጅተው የቀረቡ 350 ደረጃዎችን መርምሮ ማጽደቁን የኢንስቲትዩቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ብሩክ ሀብቴ ገልጸዋል።
ግብርናና በምግብ ዘርፍ 40 ደረጃዎች፣ ሁለተኛው በኤሌክትሮሜካኒካል ዘርፍ ነው። በዚህ ዘርፍ 79 አዳዲስ ደረጃዎች እንዲጸድቁ ተደርጓል ማለት ነው። በኬሚካልና የኬሚካል ውጤቶች ላይ 68 የኢትዮጵያ ደረጃዎች፣ በአካባቢ ጤናና ደህንነት ዘርፍ 10 አዲስ ደረጃዎች፣ 44 ደግሞ የተከለሱ ደረጃዎች፣ በድምሩ 54 ደረጃዎች በምክር ቤቱ ጸድቋል ማለት ነው። በጨርቃጨርቅና ቆዳ ዘርፍ ላይ 15 የተከለሱ ደረጃዎች እንዲጸድቁ ተደርጓል። በግንባታና ሲቪል ምህንድስና ዘርፍ 65 አዳዲስ ደረጃዎች፣ 29 የተከለሱ ደረጃዎች፣ በጥቅሉ 94 ደረጃዎች በዚህ ዘርፍ ጸድቋል ማለት ነው።
ከጸደቁት ደረጃዎች መካከል 33ቱ አስገዳጅ ደረጃዎች መሆናቸውን የኢትዮጵያ ደረጃዎች ኢንስቲትዩት ዋና ዳይሬክተር ዶክተር መሰረት በቀለ ተናግረዋል።
በተለይ በምግብ ዙሪያ ከግንባታ ጋር ተያይዞ በኬሚካል እንዲሁም ደግሞ ከኤሌክትሮቴክኒካል ጋር የተያያዙ ደረጃዎች ናቸው አብዛኞቹ በአስገዳጅነት የሚጠየቁት። እነዚህ ደረጃዎች ከአካባቢ ደህንነት ጋር፣ ከህብረተሰብ ጤና ጋር እንዲሁም ደግሞ በተለይ ንግድን ከማሳለጥ ጋር ትልቅ ቁርኝት ያላቸው ናቸው ማለት ነው። የህብረተሰቡን ጤንነት የሚያውኩና ጥብቅ የሆነ ቁጥጥር ሊደረግባቸው የሚገባ፣ በተለይ import የሚደረጉ የተለያዩ ምርቶች ከደረጃ በታች እንዳይሆኑ ጥብቅ ቁጥጥር እንዲደረግባቸው እነዚህ ደረጃዎች አስገዳጅ ይሆናሉ ማለት ነው። ስለዚህ ይሄኛውን ማስቆም አስፈላጊ ነው ማለት ነው። So አስገዳጅ ስናደርጋቸው በቀጥታ ተቆጣጣሪ አካላት እርምጃ የሚወስዱባቸው፣ በህግም የሚጠየቁበት ነው ማለት ነው። ይህንን በደንብ ታሳቢ ማድረግ ያስፈልጋል። ያ ማለት ሌሎቹ አስገዳጅ ያልሆኑ ደረጃዎች አይጠየቁም ማለት አይደለም።
የጸደቁት ደረጃዎችን ተግባራዊ ለማድረግም ከባለድርሻ አካላት ጋር በጋራ እየተሰራ ስለመሆኑም ዋና ዳይሬክተሩ አንስተዋል።
33 አስገዳጅ ደረጃዎች፣ ከዚህ በፊት ደግሞ 350 ያክል አስገዳጅ ደረጃዎች አሉ። እነዛን ጨምረው ወደ 12,000 አካባቢ ደረጃዎች አሉን። እነዚህን ማስተግበር ላይ አንዱ ተቋሙ ከሚሰራቸው ስራዎች መካከል የኢትዮጵያ ደረጃዎች ኢንስቲትዩት በጥናት ክፍሉ ከሚሰራቸው መካከል አንደኛው ስለሆነ ይህንን ጥናት በማድረግ ላይ እንገኛለን። ከባለድርሻ አካላትም ጋር አብረን እየሰራ እንገኛለን። በተለይ ተቆጣጣሪ አካላት ጋር፣ ከምግብና መጠጥ ባለስልጣን፣ ከግብርና ባለስልጣን፣ ከኮንስትራክሽን ባለስልጣን፣ ከተለያዩ ቁጥጥር ከሚያደርጉ የመንግስት ሚኒስቴር መስሪያ ቤቶች ጋር ሆነን እየሰራ እንገኛለን።
አምራቾችና አስመጪዎች የጸደቁ ደረጃዎችን በመጠቀም ጥራታቸውን የጠበቁ ምርቶችን በማስገባትና በመላክ ለሀገር ኢኮኖሚ እድገትና ለዜጎች ደህንነት ሚናቸው እንዲወጡ ኢንስቲትዩቱ አሳስበዋል።
በደብረ ብርሃን ከተማ የሚገኙ የከፍተኛ ትምህርት የመግቢያ ፈተና የሚወስዱ የ12ኛ ክፍል ተማሪዎች ከፍተኛ ውጤት ማስመዝገብ በሚያስችለን መልኩ ልዩ ድጋፍ እየተደረገልን ነው ሲሉ ተናገሩ። የከፍተኛ ትምህርት የመግቢያ ፈተና የሚወስዱ የ12ኛ ክፍል ተማሪዎችን የማለፍ ምጣኔ ለማሳደግ እየሰራ መሆኑን የገለጸው ደግሞ የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ ነው። ስነ ጊዮርጊስ ከበደ ዝርዝሩን ይዟል።
ባለፉት ዓመታት እየታየ የመጣውን የ12ኛ ክፍል ተማሪዎች የሀገር አቀፍ ፈተና ውጤት ማሽቆልቆልን ለመቀልበስ የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ ከአጋርና ባለድርሻ አካላት ጋር በትምህርት ጥራት ላይ የተለያዩ ስራዎችን እየሰራ ይገኛል። በዘንድሮው የትምህርት ዘመንም ከጀመራቸው ስራዎች አንዱ በከተማ አስተዳደሩ ከሚገኙ ከሁሉም የሁለተኛ ደረጃ ትምህርት ቤቶች የተሻለ ውጤት ያላቸውን ተማሪዎች በመለየት በኃይለማርያም ማሞ ሁለተኛ ደረጃ ትምህርት ቤት በልዩ ትኩረት ትምህርታቸውን የሚከታተሉበትን አሰራር ዘርግቷል።
አሁን special class ተለይቶ መሰጠቱ በጣም ብዙ advantage አለው ለኛ። ከእነሱ መካከል ለምሳሌ more የሚረብሽ ተማሪ አይኖርም። Class ውስጥ ራሱ ሁሉም ተማሪ በትክክል ስለሆነ የሚያዳምጠው ቀልብ attention ን የሚወስድ ነገር ስለሌለ ሙሉ focus ኣችን ትምህርታችን ላይ ይሆናል። ይህ ማለት አስተማሪው የሚያስተምረውን ነገር በትክክል እንከታተላለን ማለት ነው።
እየተደረገ ያለው ድጋፍ በጣም ጥሩ ነው። አሁን ባለንበት ሁኔታ ላይ አሁን ብዙ ጎበዝ ተማሪዎች በአንድ class በምንሰበሰብበት ጊዜ አብሮ የማጥናትም competition ም ስለሚኖረው ፈተናችንን በጣም ጥሩ ውጤትም ስለሆነ አሁን ላይ የምናገኛቸው በጣም ትላልቅ ውጤቶች አሉ። ከዚህ በመቀጠልም ደግሞ አሁን በሚመጣው የ2017 ሀገር አቀፍ ፈተና ጥሩ ውጤት እናመጣለን ብለን እናስባለን።
ያ ብዙ ነገር ይጠቅማል። እኛ ትምህርት ቤት special መመስረቱ አንደኛ ጎበዝ ተማሪዎችና የተሻለ ውጤት ያላቸው ተማሪዎች እነሱም ተፈትነው ስለሆነ እዚህ የገቡት በደንብ compete ለማድረግ ለመወዳደር ይጠቅማል። ከታች ክፍል ጀምሮ መሆኑ አንደኛ ማትሪክ እዛው እዛው ሲሆን መቻኮል ሳይሆን ከመጀመሪያው ከትንንሾቹ ተማሪዎች ዘጠነኛ ክፍል ካሉት ከ basics ኡ መጀመሩ ለኋላ ውጤት ለ final ኡ ጥሩ ነው ብዬ አስባለሁ።
የትምህርት ቤቱ ርዕሰ መምህር ንጉስ ደስታ የተማሪዎችን ውጤት ለማሻሻል እየተሰሩ ያሉ ስራዎች ጥሩ ለውጦች እየታዩባቸው ነው ብለው፣ ይሁን እንጂ ተግባሩን በበጀት ከመደገፍ አኳያ ውስንነቶች ስለመኖራቸው ገልጸዋል።
በአብዛኛው በዚህ እንትን ታለ በጥንካሬ እስካሁን ድረስ እየሄድንበት ነው። ከተማሪዎች ጋር እየተወያየ ነው ያሉ ችግሮች፣ እጥረቶች፣ ጥንካሬዎች የሚፈልጓቸው መምህራን ገብተውላቸዋል። እዛው እንትን ላይ ችግርም ታለ ወደ ማስተካከያ እርምጃ እየወሰድን ነው እስካሁን የምንገኘውና መንግስት ግን special class እንደዚህ በተመደበበት እንደ በጀት ሆኖ አልተመራም። በበጀት አይደለም። መምህራን ሙሉ ቀን እዚሁ ነው የሚውሉት። ሙሉ ቀን እዚሁ ሲውሉ ደግሞ ሻይ ቡና፣ የታክሲ ወጫቸውን ሊሸፈን ይገባልና ይሄ ለወደፊቱ ታስቡበት የበለጠ ውጤት እንድናመጣ ቢደረግ የተሻለ ነው ብዬ ነው የምለው።
በከተማ አስተዳደሩ በ2016 የትምህርት ዘመን ከማህበረ ቅዱሳን፣ ከኃይለ ማርያም ማሞ የቀድሞ ተማሪዎችና ከደብረ ብርሃን ዩኒቨርሲቲ ጋር በመተባበር በትምህርት ጥራት ላይ በተሰሩ ስራዎች በ2015 በከተማ አስተዳደሩ 7% የነበረውን የ12ኛ ክፍል ተማሪዎች የማለፍ ምጣኔ ወደ 14.1% ማሳደግ ተችሏል። በተያዘው የትምህርት ዘመንም የማለፊያ ውጤቱን ከዚህ በበለጠ ለማሳደግ ከጎበዝ ተማሪዎች ባሻገር ለዝቅተኛ ደረጃ ተማሪዎችም ድጋፎችን ለመስጠት አሰራር ተዘርግቶ እየተሰራበት ስለመሆኑ የከተማ አስተዳደሩ ትምህርት መምሪያ ኃላፊ መቅደስ ብዙነህ ተናግረዋል።
ተነጋግረን እንትን ያልነው የተማመንነው ምንድን ነው፣ መውጣት የሚችሉ ልጆች እንዲወጡ እድሉን መስጠት፣ ሌሎቹ ደግሞ በመካከል ላይ ያሉ ልጆችንም ደግሞ ደግፎ ወደ እነዛ እንዲመጡ ማድረግ። ስለዚህ ሁለቱንም እድል በእጃችን ስለሆነ ሁለቱም ላይ መስራት አለብን። አሁን ትምህርት ቤቶችን እሱን አውቀው የራሳቸውን special ከፍተው እያስተማሩ ያሉበት ሁኔታ አለ። ሁለተኛ ደግሞ አጠቃላይ እንደ ከተማ አንዱ ችግር ውስጥ ያለንባቸው ትምህርት ቤቶች የገጠሮቹ ናቸው፣ ውጤት በማምጣትም ማለት ነው። እነሱንም ከዩኒቨርሲቲው ጋር መፍትሄ ሰጥተናል። እነሱም ልጆች የሚታገዙበት አንድ መፍትሄ ስለተሰጠ ሁሉንም ማዕከል አድርገን እየሰራ ነው።
የልዩ ድጋፍና ማብቃት ተግባሩን በበጀት ለመደገፍም ጥረቶች እየተደረጉ ስለመሆናቸው ወይዘሮ መቅደስ አያይዘው ገልጸዋል።
የመጀመሪያው ለዚህ ዓመት ፓይለት ነው፣ ሙከራ ስለሆነ በመምህራን ያስተምራሉ፣ መደበኛ ስራቸው ነው። ተጨማሪ ሙሉ ቀን በመሆኑ ምክንያት የተጨማሪ ክፍለ ጊዜ ይይዛሉ። ያ ካልሆነ በስተቀረ የተለየ ጫና የሚፈጥርበት ነገር የለም። ነገር ግን ያው ሰው ለማበረታታት የበለጠ እንዲሰሩ ለማድረግ የሆነ ማበረታቻ ቢሰጥ የበለጠ ውጤታማ ያረጋቸዋል። እሱን እኛም አስበንበታል። ይሳካል ብዬ አስባለሁ። ከተለያዩ አካላት ጋራ እየተነጋገርን ያለንበት ሁኔታ ስላለ ቢጠቅምም ባይጠቅምም የሆነ ነገር እናደርጋለን ብዬ ተስፋ አረጋለሁ እሱ ላይ ማለት ነው።
ጎጂ የሆኑ የመጤ ባህሎችን ወረራ መከላከል ለአንድ ወገን ብቻ የሚሰጥ ኃላፊነት አይደለም። መሪ ተዋናያን የሚበዙበት ይህ ጉዳይ አሁንም የማህበረሰብ ስጋት እየሆነ ይገኛል። ለመሆኑ ጎጂ መጤ ባህሎች በወጣቱ ትውልድ ላይ እያሳደሩት ያለው ተጽዕኖ እንዴት ይታያል? የፋንታንሽ መሐመድ ዘገባ ምላሹን ይዟል።
ኢትዮጵያውያን ብዙ የሚያሳምሩን አለባበሶች፣ አጋጌጦችና አኗኗሮች ባህል ያለን ሕዝቦች ነን። በእጅ የያዙት ወርቅ ከመዳብ ይቆጠራል እንዲሉ አበው ያለንን ማንነት እየዘነጋን የምዕራባውያን መጤ ባህሎች የሚማርኩን ብዙዎች ነን። ታዲያ ይህ መጤ ባህል በተለይ ወጣቶች ላይ ተጽዕኖ የጎላ መሆኑን የሰሜን ሸዋ ዞን ወጣቶችና ስፖርት መምሪያ የወጣቶች አደረጃጀትና ስብዕና ልማት ቡድን መሪ ደረጃ አድማሱ ይናገራሉ።
ለራስም ለወጣቱ ራስ ምታት የሆነው የመጤ ባህል አለ እና ልማዳዊ ድርጊቶች የሚባሉ አሉ። መጤ ስንለው ከ globalization ኑ ጋር በተያያዘ፣ ከዓለም አቀፍ ግንኙነቱ ጋር በተያያዘ የሚሰሩ ስራዎች አሉ። ወጣቱን ጠልፎ የሚወስዱ፣ ልማዳዊ ድርጊቶች የሚባሉ አሉ። ከሱስ ጋር በተያያዘ፣ የቀንን የምሽት የራቁት ጭፈራ ቤቶች ጋር በተያያዘ፣ ምናልባት አሁን በህቡዕ ቢንቀሳቀስም ግብረ ሰዶም ታሳቢ የተደረገ የግለኝነት አስተሳሰብ፣ አሁን ደግሞ አብዛኛው ወጣት ግለኝነት አስተሳሰብ ያለበት ነው። ከዓለም አቀፋዊ ሁኔታ አንጻር እሱም ታሳቢ እናደርጋለን ማለት ነው። ያልተገባ የአለባበስ ሁኔታዎች ላይ እሱን አሁን በጣም ወጣቱን ተግዳሮት ውስጥ ወይም ደግሞ ጠልፎ የጣለው እነኚህ ጉዳዮች ናቸው።
ወጣቱን ወደዚህ ጎጂ ወደ ሆነው መጤ ባህል እንዲገባ የሚያደርጉ ገፋፊ ምክንያቶች ያሉትን ቡድን መሪው አክለዋል።
ነገር ግን ምንድናቸው እነኚህ አባባሾች ምክንያቶች አውቀ መምራትም ስላለብን የህብረተሰቡም የመንግስትም የግለሰቡም የወጣቱም አውቆ መምራትም አውቆ ወደዛ ላለመጠጋትም ምንድናቸው ምክንያቶቹ ስንል አንደኛ ማህበራዊ ጉዳይ ነው። ከማህበራዊ ጉዳዩ አንዱ የቤተሰብ እና የጓደኛ ተጽዕኖ የሚያሳድርበት ሁኔታ ስላለ ማለት ነው። በጣም ራስ ምታት የሆነው እንደ መንግስትም መጨረሻው target ኡ በጣም ከጸጥታው ጋር የሚያገናኘውም ስለሚሆን፣ ሌላኛው የትምህርት ቤትና የቤተሰብ የጋራ ቁጥጥር መላላት ከማህበራዊ አንጻር አንዱ ተጽዕኖ ነው ብለን እያሰብን ያለ ነው፣ እንደ ምክንያት ያየ ነው። ሌላው ስነ ልቦናዊ ላይ ተጽዕኖ አለው።
አቶ ደረጀ አክለው የአልባሌ ቦታዎች መስፋፋትን ጨምሮ ሌሎች ምክንያቶችም ለዚህ የሚገፋፉ በመሆናቸው እዚህ ላይ በትኩረት መሰራት እንዳለበትም አጽንኦት ሰጥተውታል።
መንግስት መፍትሄ ሊሰጠው የሚገባው እንደ መንግስትም ጥያቄ እያነሳን ያለ ነው። አንደኛው ያላስፈላጊ ድርጊት የሚፈጽሙ ቦታዎችን መስፋፋታቸው፣ አሁን ይህ ሺሻ ቤቶች፣ ጋንጃ ቤቶች፣ ጭፈራ ቤቶች፣ የምሽት ቤቶች የሌሊትም የቀንም አሉ። በተመሳሳይ የፖሊሲና የህግ ክፍተት ተፈጻሚነት ማለት ነው። ስራው አለ ወይም ደግሞ ድርጊቱ አለ፣ በህግ ቁጥጥር ስር ከመዋል አንጻር ከባድ ተግዳሮት፣ ቢያንስ ወጣቱን በአመለካከት እንቅረፍ ስንል ከዚህ ውስጥ ወጣቱን ማስወጣት ስላለብን ማለት ነው። እሱን ታሳቢ ማድረግ አለብን።
ቀደም ሲል ከተጠቀሱ ገፊ ምክንያቶች ባሻገር የማህበራዊ መገናኛ ዘዴዎች ተጽዕኖ ቀላል እንዳልሆነ በደብረ ብርሃን ዩኒቨርሲቲ የስነ ልቦና መምህር የሆኑት ዶክተር ተድላ ኩታዬ ተናግረዋል።
በተለይ በዚህ ዘመን የወጣቶችን ጊዜ የሚበሉ፣ ጊዜ የሚሰርቁ፣ ጊዜ የሚወስዱ ነገሮች አሉ። ለምሳሌ እነኚህ social media የሚባሉት እዛ ላይ የሚያዩት አብዛኛው ከባህል የወጣ፣ ከባህል ያፈነገጠ፣ ለነሱ የማይጠቅም፣ passive የሚያደርግ፣ የነሱን ፈጠራ የነሱን የአእምሮ እንትን የሚያሳድግ ሳይሆን እነሱን passive የሚያደርግና ወደ ሌላ የሚወስድ ነው።
እነዚህን ወጣቶች ካልባሌ መጤ ባህሎች ለመታደግ ሁሉም ኃላፊነቱን ሊወጣ እንደሚያስፈልግም ዶክተር ተድላ አክለዋል።
እንግዲህ ከተቋማቶች በዋናነት የሚጠቀሱት ቤተሰብ አለ፣ የእድሜ አቻዎች አሉ፣ ትምህርት ቤት አለ፣ የሃይማኖት ተቋማት አሉ፣ እንዲሁም ሚዲያዎች አሉ። እነኚህ ሁሉ አስፈላጊ ናቸው።
የነገ ሀገር ተረካቢ ትውልድን ከመጤ ባህሎች ለመታደግ የሁሉም አካላት ርብርብ እንደሚያሻውም ተመላክቷል።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን እስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።